ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ። በሸዋ በኩል የገባው ኦነግ ሸኔ እንዳይሆን ሁኖ ተቀጥቶ ተገርፎ የታጠቀውን ከባድ መሳሪያ ስናፐር በፋኖ ተማርኮ አፍሮ ተመልሷል ማለት ነው። በአሁኑ ሰዓት ሸዋሮቢትንና አጣዬን ለማውደም ነበር የመጣው ይሄ ቡድን። እንግዲህ መፈልፈሊያው ደግሞ የሚፈለፈልበት ቦታው ይሄ ኦሮሚያ ዞን የሚባለው ኬሚሴ ውስጥ ነው። ኦነግ ሸኔ ብቻ አይደለም በአሁኑ ሰዓት እንትን እያሉ ያሉት፣ ኬሚሴ ወይንም ኦሮሚያ ልዩ ዞን አካባቢ ያሉ ወጣቶች ናቸው በአሁኑ ሰዓት ታጥቀው ለሽፍትነት ለዘረፋ እየተነሱ ያሉት ማለት ነው። ስለዚህ ይህንን የአማራ ክልል መንግስት ይሄ የተኛው ብአዴን ሊቆጣጠርና ሊያስተካክላቸው ይገባል። እዛ ውስጥ ሰላማዊ ኦሮሞዎች አሉ፣ መኖር የሚፈልጉ፣ ጦርነት የማይፈልጉ አሉ ማለት ነው። እዛ ውስጥ ደግሞ ለመዝረፍ አጣየን ስንት ጊዜ ያወደሟት። ኦነግ ሸኔ ከወለጋ ከየትም ቦታ የሚመጣ አይደለም። በአሁኑ ሰዓት እዛ ውስጥ የሚፈጠሩ የሚፈለፈሉ ነገሮች ናቸው በአሁኑ ሰዓት እያስቸገሩ ያሉት። ሃይማኖትን ከሃይማኖት ለማጋጨት ቤተክርስቲያን ያቃጥላሉ፣ መስጊድ ያቃጥላሉ። እጅግ በጣም አስቸጋሪዎች ናቸው እዛ የተፈጠሩት ፍልፈሎች። ብአዴን በአሁኑ ሰዓት ምንም አይነት ነገር ጦርነት እንትን ካለ በኋላ፣ ከተጀመረ በኋላ፣ ሰው ከሞተ በኋላ፣ ንብረት ከወደመ በኋላ ልዩ ኃይል ግባ፣ ፋኖ ግባ ይላል ማለት ነው። እውነት ፋኖ በአማራ ክልል ትልቅ ስራ እየሰራ ነው። ግን የክልሉ መንግስት ግን ምንም አይነት እውቅና ሊሰጠው አልቻለም። በአሁኑ ሰዓት ሞተዋል፣ ቆስለዋል ማለት ነው። በአሁኑ ሰዓት ከባድ መሳሪያ ማርከዋል፣ ስናፐር ማርከዋል ፋኖች። ነገ ጧት ይመጣና ታዲያ ሽመልስ አብዲሳ ህገወጥ ጦርነት፣ ህገወጥ የጦር መሳሪያ ስላለ ያንን የጦር መሳሪያ ፋኖ መፍታት አለበት ይላል ማለት ነው። ፋኖ ፈቶ የሚታጠቀው ኦነግ ሸኔ ነው። የሚገርመው እኮ ነገር ይሄ ፋኖ ትጥቅ ቢፈታ እኮ ጥቅሙ ለእነ ሽመልስ አብዲሳ ነው። እነ ሽመልስ አብዲሳ የፈለጉትን እና አብይ አማራ ክልል ውስጥ የፈለጉትን ነገር ለማድረግ ልክ ይሄንን ኦነግ ሸኔን ይልካሉ፣ በየክልሉ ያስገድላሉ፣ የፈለጉትን ነገር ያስፈጽማሉ ማለት ነው። ለአማራ ክልል ህዝብ ደግሞ ጥቅም ነው። በአሁን እኮ በዚህ ጦርነት ፋኖች ባይኖሩ ሸዋሮቢት የምትባል ከተማ የለችም። አጣዬ የምትባል ከተማ የለችም። የገበሬው ማሳ ምናምን አትክልቱ የለም በአሁኑ ሰዓት። እና የሚገርም ነው። ለምን እንደው እኔ እኮ በጣም የሚገርመኝ ማለት ነው አማራ ኢትዮጵያዊ አይደለም እንዴ? ኢትዮጵያዊ አይደለም? እንደዚህ ሁሉም ክልሎች ለመግደል የተነሱት ማለት ነው። ለመግደል ይህ ህዝብ እኮ ኢትዮጵያን ማንኛውም ብሔር ብሔረሰብ ኢትዮጵያን ሲሰራ ሲገነባ በግንባር ቀደምነት ወይንም አብሮ ተከትሎ የገነባ ህዝብ ነው። በአሁኑ ሰዓት አማራን ያያችሁ ግደሉ የሚባል ነገር፣ ንብረት ካለው አውድሙት፣ አቃጥሉት የሚባል ነገር እጅግ በጣም አስቸጋሪ ነገር ነው። ይሄ አብሮ ለመኖር እጅግ በጣም አስቸጋሪ ነው። ወይንም ደግሞ አማራን አጥፍተን ኢትዮጵያን እንገነባለን የሚል ካድሬ ካለ ይሄ የተሳሳተ ካድሬ ነው ማለት ነው። የአማራን ህዝብ ከቁጥር ውስጥ ከቁጥር ማስገባት ነው። ስንት ሚሊየን ነው የአማራ ህዝብ ያለው? ዝም ብሎ ተኝቶ የሚሞት የለም። መጥተህ ከተማውን ስታወድምለት እሱም ደግሞ መጥቶ ከተማህን ያወድምልሃል። በአሁኑ ሰዓት የታጠቀ ነው። ስለዚህ ይሄ እነ ሽመልስ አብዲሳና የእነ አብይ ውሸት አልተሳካም፣ አልተሳካም። ኦነግ ሸኔን ልክ 97 ታስታውሱ እንደሆነ እነ መለስ ያቋቋሙት የሆነ ገዳይ ቡድን ነበረ፣ አጋዜ የሚባል። በቃ አጋዜ ተባለ፣ ቋንቋ አይችልም ተባለ፣ ምንም አይችልም ተባለ። ካገኘ ህፃናትንም ሴቶችንም ያገኘውን ነገር ይገላል ተብሎ ነበር የሚወራው ማለት ነው። እንደ ጉድ ነው የሚወራው። አጋዜ መጣ ከተባለ አንድ ከተማ ወጣቱ ተበታትኖ በያለበት ነበር የሚጠፋው። በአሁኑ ሰዓት ደግሞ እና አብይ የገነቡት ይሄ ኦነግ ሸኔ የሚባል ገዳይ ቡድን ይሄ ልክ አጋዜ እንደሚባለው ጦር ነው በአሁኑ ሰዓት እነ ሽመልስ አብዲሳና እነ አብይ እየኮሩበት ያሉት ማለት ነው። ትጥቁ እጅግ በጣም ዘመናዊ ነው፣ ይሰለጥናል። ዘመናዊ ትጥቅ ነው ያለው። አንድ ከተማ ውስጥ ሲገባ ወይም አንድ የገጠር ቀበሌ ውስጥ ሲገባ ያገኘውን ነገር ነው የሚገለው። ሰዎችን ይገላል፣ እንስሳቶችን ይገላል፣ ያወድማል፣ ያጠፋል። ልክ አጋዜ እንደሚባለው የተቋቋመ ቡድን ነው የሚመስለኝ ማለት ነው።
እና ስለዚህ እናንተ ለመልፋት ያብቃችሁ እንጂ በአሁኑ ሰዓት እነ አብይ እነ ሽመልስ አብዲሳ ሸኔን አስታጥቀው ይልኩታል፣ ፋኖ ይታጠቃል። በቃ ሌላ እኮ ነገር የለውም። አሁን ዛሬም ከባድ መሳሪያዎች ፋኖ ታጥቋል። በምን ታጠቀ? በጉልበቱ በደሙ። የአማራ ክልል ብልጽግና አይደለም ያስታጠቀው፣ በጉልበቱ በደሙ ነው የታጠቀው። ነገ ጧት ታዲያ መጥተህ ባህር ዳር ቁጭ ብለህ የፋኖ ትጥቅ መፍታት አለበት ብትል ማንም አይሰማም። ማንም አይሰማም ማለት ነው። በአሁኑ ሰዓት ፋኖ የአማራ ልብ ማለት ነው። ልብ ፋኖ ይሄ ወጣት እኮ ባለመደራጀቱ እኮ ነው ህወሓቶች ከተለያዩ ጀኔራሎች ጋር ተባብለው፣ ከመከላከያ ጀኔራሎች ጋር ተባብለው ከሰሜን እስከ ሸዋ ድረስ የደረሱት ማለት ነው። በዛን ሰዓት ፋኖ የሚባል የለም። ፋኖ አልታጠቀም፣ መሳሪያ የለውም። መሳሪያ ስጡን እያለ የአማራ ክልል ብልጽግና መሳሪያ አስታጥቁን እንዋጋ እያለ የዛን ሰዓት ፋኖ ቁጭ ብለው እነሱ ጁንታው ከነሱ ካስቀመጡበት መሳሪያ እየዘረፈ ይታጠቅ ነበር። እነሱ ለወጣቱ አናስታጠቅም እያሉ ጁንታው እየገባ እየሰበረ ይታጠቅ ነበር። አሁን ደግሞ ይሄ ፋኖ ብሶት ወለደው፣ ታጠቀ፣ ጁንታውን ማረከ። ኦነግ ሸኔ ይመጣል፣ ይደበድባል፣ ይማርካል። ስለዚህ አሁን ታጥቋል። ኦነግ ሸኔ አሁን ፊት ለፊት ሲመጣ በቃ እንደ ቅጠል መርገፍ ነው። ህወሓቶች እንገባለን ብለው ሲሞክሩ መርገፍ ነው። ታጥቋል። በአሁኑ ሰዓት ትጥቅ ይፍታ ከተባለ፣ ፋኖ ትጥቅ ይፈታል ከተባለ እያንዳንዱ ይሄ በኦሮሚያ ክልል የተሰማራ ኦነግ ሸኔ እያንዳንዱ ትጥቅ ይፈታል ማለት ነው። ጁንታው ሁሉም ትጥቁን ለፌዴራል መንግስት ታስረከበ፣ ፋኖ መሳሪያውን ለፌዴራል መንግስት ያስረክባል ማለት ነው። ኦነግ ሸኔ ታጥቆ ጁንታው ታጥቆ ኦነግ ፋኖን ትጥቅ ፍታ የሚል አመራር ካለ በራሱ ላይ ነው የሚፈርደው ማለት ነው። በራሱ ላይ የሚፈርድ ነው ይሄ ማለት ነው። እና ስለዚህ ኦነግ ሸኔዎች ዛሬ ያ ጸጉራቸው የተገተተ የእናቶችን ቅቤ እየሰረቁ ሲቀባ የነበረ በቅቤ ያደገ ጸጉር እየተነጨ እየተገረፈ ነው ያለው ማለት ነው። በአሁኑ ሰዓት በሸዋሮቢቴ የሸዋ ፋኖ ጸጉር እንደዚህ የተሰራ ሽፍታ ገብቶ እስከ ጸጉሩ የወጣ የለም። እየተላጨ እየተማረከ በደረቁ እየተላጨ እየተረሸነ ነው በአሁኑ ሰዓት እየወጣ ያለው ማለት ነው። መውጣት አይቻልም፣ መውጣት አይቻልም ማለት ነው። ንቦች መንጋ ውስጥ ገብተህ ሳትነደፍ አትወጣም። እናንተ እንገላለን ብላችሁ ስትነሱ ማለት ነው። እንዴ ሰው እኮ ዝም ብሎ ቁጭ ብሎ እኮ አይጠብቃችሁም። ለምን አታስቡም? ኢትዮጵያ እንገንባ ወይም አብረን እንኑር ከተባለ ሁሉም ኢትዮጵያዊ መከባበር አለበት። አንኖርም ኢትዮጵያን እናቃጥላለን ካልክ ራስህ እየተቃጠልክ ታልቃለህ። ኢትዮጵያ ምንም አትሆንም። ስለዚህ ይሄ ነገር የማያዋጣ ነገር ነው። እጅግ በጣም አያዋጣም። ይሄ ነገር ትርፉ ለህፃናት፣ ለእናቶች፣ ለአዛውንቶች፣ ለበሽተኞች ትርፉ ለዚህ ነው፣ ለአቅመ ደካማዎች ነው ትርፉ እንጂ ፋኖና ኦነግ ሸኔ ፊት ለፊት ቢጋጠሙ ይሄው ታየ እኮ። ኦነግ ሸኔ በፍጹም ፊት ለፊት ጦርነት አይዋጋም፣ አይገጥምም። አንድ ቀን ራሱ አይዋጋም። አንድ ቀን እንደው የፌዴራል መንግስት መሳሪያ በሙሉ ቢሰጠው ልብ ከየት ይመጣል? ዋናው እኮ ልብ ነው። አይዋጋም። ይሄ ኦነግ ሸኔ ማለት ልማሆን በኦሮሚያ ክልልም ውስጥ የኦሮሞ ሰላም የሚፈልገው ኦሮሞ ህዝብ፣ የዋሁ የኦሮሞ ህዝብ በቃን እያለ ነው በአሁኑ ሰዓት። ሰላማዊ ሰልፍም ወጥተዋል በዚህ በልዩ ዞኑ። ግን ልዩ ዞን ውስጥ ተንኮለኞች አሉ። ይህንን ቡድን የሚመለምሉ፣ የሚያደራጁ፣ መሳሪያ የሚሸጡ እነዛ አሉ። ሙሉ ይሄ የኬሚሴ ወይንም የኦሮሚያ ልዩ ዞን በዚህ በጦርነት የሚያገኙት ጥቅም የላቸውም። በቃን እያሉ ነው። ህዝቡ እኮ በቃን ብሏል። ግን ውስጥ አሉ ተንኮለኞች የሚያደራጁ። ስለዚህ እነዛ እስካልተነቀሉ ድረስ የሚገርም እኮ ነው። ኦሮሚያ ክልል ውስጥ የሚገኘው አማራ እየተገደለ እየሞተ ቤቱ እየተቃጠለበት እየተዘረፈ ነው ያለው። አማራ ክልል ውስጥ ቁጭ ብለው መሀል እንደፈለጋችሁ በፈለጋችሁት ቋንቋ ተማሩ ተብለው የፈለጋችሁትን በራሳችሁ ማድረግ ትችላላችሁ ተብለው ውስጥ ገብቶ አማራን እንጨርሳለን ማለት ምን የሚባል ጅልነት ነው? ይሄ ምን የሚባል የዋህነት ነው? መሀል እኮ ነው ያላችሁት። የሆነ ነገር ቢፈጠር ከወሎም ከሸዋ መጥቶ እኮ ይሄ አማራ ፋኖ ጥቃት መፈጸም ይችላል። ግን ሰላማዊ ህዝብ አለ እዛ ውስጥ። አሸንፏችሁ አይደለም። ይሄ የኦሮሚያ ልዩ ዞን የአማራ ክልልን አሸንፎ ወይም ፋኖን ወይም ወጣቱን አሸንፎ አይደለም እንደዚህ በና አጣዬና ሸዋሮቢት ላይ እንደዚህ ተኩስ የሚከፍተው ሁልጊዜ ማለት ነው። እነሱ ጉልበተኛ ሆነው ወይም ጀግና ሆነው ሊመስላቸው ይችላል፣ የዋህነታቸው ማለት ነው። አንድ ቀን አይዋጉም። እነዚህ ከተሞችን ወይም ይሄ የኦሮሚያ ልዩ ዞን ያለበትን አካባቢ በአንድ ቀን ወይንም በ2 ሰዓት ውስጥ ማውደም ይቻላል። ንጹሐን ሰዎችን ማፈናቀል ይቻላል። ግን እንደዚህ አይነት ስነ ልቦና አማራ የለውምና ነው። አሸንፎ አይደለም። እነዚህ ውስጥ ያሉ ትንሽ ናቸው። ግን እዛ ውስጥ የሚኖሩ እነዚህ የዋህ ኦሮሞዎች አሉ። ደግሞ እዛ ውስጥ የተዋለዱ ናቸው። ከወሎዬ ጋር የተዋለዱ አብረው የበሉ የጠጡ ናቸው። ጦርነት አይፈልጉም በፍጹም። ይሄ ኦነግ ሸኔ የሚባለውን ድርጅት አይፈልጉም። ለነዛ መብት ሲባል ነው አማራ እኮ እስካሁን ድረስ እስኪ እንታገሳቸው እያለ ያለው ማለት ነው። ማጥፋት አቅቶት መሰላችሁ? ከወለጋ ስንት ሺህ በሚሊዮን የሚቆጠር እኮ አማራ እኮ ነው የሚፈናቀለው። እነዚህ እዚህ ያሉትን ሁሉንም ማፈናቀል አቅቶት ነው አማራ? አይደለም። እንደዚህ አይነት ስነ ልቦና ስለሌለው ብቻ እዛ ውስጥ ንጹሃን ስላሉ። ስለዚህ ደግሞ እነዚህ እዛ በዚህ በኦሮሚያ ልዩ ዞን ውስጥ ያሉ ኦሮሞዎች ይህንን ሁልጊዜ ጦርነት የሚቀሰቅስ አመራር ወይንም ጦርነት የሚሰብክ የሸኔ አባል ካለ መንጥረው እስካላወጡ ድረስ ጥቃት ሊደርስባቸው ይችላል። ውስጣቸው አቅፈው ሽፍታ አማራ ክልል ምንጊዜም የረብሻ ቀጠና መሆን የለበትም። ከአዲስ አበባ ከደሴ ወደ አዲስ አበባ ምንጊዜም ትራንስፖርት እየተቋረጠ ይኖራል ማለት አይቻልም ማለት ነው። ሽፍቶች ካሉ ሽፍቶች ይደመሰሳሉ ማለት ነው። እና አድማጭ ተመልካቾቼ ሀገራችንን ሰላም አላህ ያደርግልን። እኛ የምንፈልገው ሰላም ነው። ሌላ ሀገር የለንም። ሀገራችን ኢትዮጵያ የእናት የአባቶቻችን ሀገር ኢትዮጵያ ናትና ሀገራችንን ሰላም ያደርግልን። ጦርነት አንፈልግም። ጦርነት አውዳሚ ነው። ስለዚህ ኢትዮጵያ ልብ እንግዛ፣ ልብ ግዙ ሁላችንም ማለት ነው። ሌላ ሀገር የለንም። ሌላ ሀገርም ተጠልተናል። መኖር አልተቻለም በአሁኑ ሰዓት እና ሀገራችንን ሰላም ያርግልን። ሰላሙ አለይኩም ወራህመቱላህ ወበረካቱ።